ጤና ይስጥልን። የ7 ሰዓት የቢዝነስ ዘገባዎችን ይዘን ቀርበናል። ከዘገባዎቹ ጋር አብዮት ጸጋይ ነኝ። በአዲስ አበባ የጥቃቅንና አነስተኛ ኢንተርፕራይዞች ለገና በዓል ያዘጋጁት የንግድ ባዛር ለበዓሉ የሚያስፈልጉ እቃዎችን በአንድ ቦታ እንዲያገኙ እንዳስቻላቸው ሸማቾች ገለጹ። የንግድ ባዛሩ ከበዓል ጊዜ በተጨማሪ በሌሎች ቀናትም በቋሚነት እንዲካሄድ ኢንተርፕራይዞች ጠይቀዋል። ጌታቸው ባልቻ በዚህ ዙሪያ ተጨማሪ ዘገባ አለው።
እንዲህ ባለው የበዓል ሰሞን በአዲስ አበባ የሚገኙ የጥቃቅንና አነስተኛ ኢንተርፕራይዞች በከተማዋ ጎዳናዎች በሚዘጋጁ የንግድ ባዛሮች ምርቶቻቸውን ለተጠቃሚው ማቅረብ ከጀመሩ ዓመታት ተቆጥረዋል። በእነዚህ የንግድ ባዛሮች የሚቀርቡ ምርቶችም ከጊዜ ወደ ጊዜ አይነታቸው እየጨመረ መጥቷል። የንግድ ባዛሮቹ ለበዓል የሚሆኑ ዕቃዎችን በአንድ ቦታ እንድናገኝ ያስችሎናል ይላሉ ሸማቾች።
ከምግቦች፣ ከሁሉም ነገር፣ ቤትን መሙላት ከሚያስችል ነገር ሁሉ አንጻር ነው ሁሉም ነገር ያለውና በጣም ጥሩ ነው። ዋጋቸውም በጣም አሪፍ ነው። እንደዚህ አይነት ነገር ቢበረታታ በጣም ጥሩ ነው ለእኛም ለህብረተሰቡም ከብዙ ነገር አኳያ ማለት ከዋጋም ከሁሉም ነገር።
ከዋጋም አንጻር በጣም ጥሩ ነው። ሰው ብዙ አይነት አለ፣ መርጦ መግዛት ይችላል። ከዋጋም አንጻር ማለት ነው። ከዋጋም አንጻር ሌላ ሱቅ ከሚገዛ በጣም የተሻለ ነው። በዚህ ባዛር ላይ የወረደ።
እግረ መንገዴን ስመጣ ነው ያገኘሁትና የገዛሁት። ያው ጥሩ ነው። ብዙ ነገር ታገኛለህ፣ ምርጫም አለው። ከመንገላታት ያድናል።
ምርቶቻቸውን በንግድ ባዛሩ ያቀረቡ ኢንተርፕራይዝ አንቀሳቃሾችም ዘላቂ የገበያ ትስስር ለመፍጠር እንደሚያግዛቸው ተናግረዋል።
አሁን ዛሬ ሶስተኛ ቀናችን ነው። ብዙ ሰዎች ይጠይቁናል፣ ያበረታቱናል እና የጥቃቅን ምርት በጣም ጥሩ እንደሆነ፣ ዋጋው ተመጣጣኝ፣ ገበያ እንደሚያረጋጋ ነው ሰው የሚረዳው።
ምርታችንን የምናስተዋውቅበትና ምርታችንን የምንሸጥበት እዚህ ቦታ ነው። ምርታችን የሚታየው፣ የምንሸጥበትም ሽያጭ የምናካሂድበት ማለት ነው።
የገበያ ትስስር ነው። ብዙ ያሁን ደንበኛ የሚያገኝ 4 ኪሎ ላይ ነው። ብዙ ሰዎች ነው የማውቀው። ጥሩ ነገር ከሰራ የምትገኝበት ከታወቀ business card በትናለሁ። በጣም ብዙ business card ነው የምበትነው እና በዚህ እንትን እያሉ ይመጣሉ። ይህን ማን ያመቻቸልን? መንግስት ነው።
ባዛሩ በዓልን ብቻ ጠብቆ ከመካሄድ ባለፈ በቋሚነት ቢዘጋጅ የበለጠ ተጠቃሚ እንሆናለን ይላሉ።
የበዓላቱ ነው። አሁን በየትኛውም የህዝብ በዓላትም የሃይማኖታዊ በዓላትም በሚካሄዱበት ሰዓት እንዲህ አይነት ባዛሮች እስካሁን ድረስ እየተደረገ ያለው ያ ነው። ግን በቋሚነት በተለያዩ ቦታዎች አሁን ከበዓል ውጪም ቢደረግ ለእኛም መልካም ነው። እኛም አሁን ከህብረተሰቡ ጋር ምርታችን የሚተዋወቅበት፣ በራሳችን የምንወጣበት፣ አሁን ምርታችንን ይዘን ወደ ህብረተሰቡ የምንወጣበት ሁኔታዎች ይመቻቻል። ያ ደግሞ
የክፍለ ከተማ ጥቃቅንና አነስተኛ ኢንተርፕራይዞች ልማት ጽሕፈት ቤቶችም ባዛሩ በቋሚነት እንዲካሄድ ለማድረግ እየሰሩ መሆኑን ገልጸዋል።
በበዓላት ብቻ የሚደረጉ ነገሮች በቂ አይደሉም። በቀጣይ ይህንን ለማድረግ ድንኳን እየተከራየን ነው እየሰራን ያለ። የራሳችን የሆነ ድንኳን ካለን በራሳችን በየወሩም በተለያዩ ጊዜዎች ፕሮግራሞችን እያዘጋጀን የምናካሄድበት ሁኔታ እየተመቻቸ ያለበት ሁኔታ ነው ያለው ማለት ነው።
ቦታዎችም assess አድርገናል እንደ አራዳ ማለት ነውና ይህን ባዛር ኤግዚቢሽንና ባዛር ቋሚ የምናዘጋጅበትን ቦታ የመሬት ልማት ማናጅመንት ጠይቀን ቦታ እያፈላለገልን ነው። እዛ ላይ ከገነባን በኋላ በየወሩ ህዝቡ እዛ ድረስ ሄዶ ግብይት እንዲያደርግ እያስተካከልን ያለንበት ሁኔታ አለ።
በአዲስ አበባ ለገና በዓል የተዘጋጀው ይህ የንግድ ባዛር እስከ በዓሉ ዋዜማ ድረስ ይቆያል።
በአዲስ አበባ የሚገኙ የሸማቾች ህብረት ስራ ማህበራት በኦሮሚያ ክልል ከሚገኙ የገበሬዎች ህብረት ስራ ዩኒየኖች ጋር የእህል አቅርቦት ትስስር እየፈጠሩ እንደሚገኙ ገለጹ። የሸማቾች ህብረት ስራ ማህበራቱ በሰበታ ሐዋስ ወረዳ ከሚገኘው የመልካ አዋሽ ገበሬዎች ህብረት ስራ ዩኒየን ጋር ዘላቂነት ያለው የገበያ ትስስር መፍጠር በሚችልበት ሁኔታ ላይ በሰበታ ከተማ ውይይት አካሂዷል። በአዲስ አበባ በሚገኙ ሸማቾች ህብረት ስራ ማህበራትን ወክለው የተገኙ ኃላፊዎች እንደተናገሩትም የመልካ አዋሽ የገበሬዎች ህብረት ስራ ዩኒየን ጥራት ያለው ምርት እያቀረበላቸው ይገኛል። አልፎ አልፎ የሚከሰተው የአቅርቦት መዋዠቅ ግን ሊስተካከል ይገባል ነው ያሉት። የመልካ አዋሽ የገበሬዎች ህብረት ስራ ዩኒየን በአዲስ አበባ ከሚገኙ 10 የሸማቾች ህብረት ስራ ማህበራት ጋር የገበያ ትስስር መፍጠሩን የዩኒየኑ ስራ አስኪያጅ አቶ አድነው ሂርጳ ገልጸዋል። በዚህ ዓመትም ካለፈው ዓመት በእጥፍ ብልጫ ያለው የ30 ሚሊዮን ብር እህል ለህብረት ስራ ማህበራቱ ለማቅረብ ማቀዱን ተናግረዋል። የአቅርቦት መዋዠቅ ችግርን ለመፍታት ዩኒየኑ ይሰራል ብለዋል። የሸማቾች ህብረት ስራ ማህበራቱና በዩኒየኑ መካከል የተፈጠረው የገበያ ትስስር ሸማቾችንና ህብረተሰቡና አምራቾች አርሶ አደሩን ተጠቃሚ የሚያደርግ መሆኑን የኦሮሚያ ህብረት ስራ ማስፋፊያ ኤጀንሲ ምክትል ኃላፊ ወይዘሮ መሰረት አሰፋ ገልጸዋል። ዘገባውን ያደረሰን የሰበታ ሐዋስ ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። ወደ ዕለቱ የምንዛሪ መረጃችን ስንሻገር ዛሬ በሁሉም ንግድ ባንኮች አንዱ የአሜሪካን ዶላር በ22 ብር 43 ሳንቲም እየተገዛ በ22 ብር 88 ሳንቲም እየተሸጠ ይገኛል።
ብሔራዊ ባንኩ አንዱን ግራም ባለ 24 ካራት ወርቅ 882 ብር ከ54 ሳንቲም ከሀገር ውስጥ ወርቅ አቅራቢዎች እየገዛ ነው። ባንኩ የላከልንን ተጨማሪ የግብይት መረጃዎች አብረን እንከታተል። ለ7 ሰዓት የያዝናቸው የቢዝነስ መረጃዎች እኚህን ይመስሉ ነበረ። አብዮት ጸጋይ ነኝ። መልካም ጊዜ።